ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ስራ በሌላ ቪዲዮ ተመልሻለሁ ማለት ነው። ለዛሬ ይዤ የመጣሁት እንግዲህ የበደርጃን አሰራር ይሆናል። እኔ በራሴ እንዴት አድርጌ በደርጃን በቤቴ እንዴት አድርጌ እንደምሰራ አሳያችኋለሁ። ስለምትከታተሉኝ ከልብ አመሰግናለሁ። ወደ አሰራሩ ስንሄድ እዚህ ጋር የከተፍኩት ሽንኩርት አለ። ሽንኩርቱን ድስት ውስጥ አድርጌ አበስላለሁ። ክድን አድርጌ የራሱን ውሃ እስከሚመጥልኝ ድረስ ቆንጆ አድርጌ ሲበስል እመጣለሁ ማለት ነው። ይኸው እንደምትመለከቱት እንግዲህ የራሱን ውሃ የሽንኩርቱ የራሱ ምጥጥ ብሎ እንደዚህ ቆንጆ ሆኖ በስሎልኛል ማለት ነው። ከዚያ በፊት ግን like፣ subscribe እና share እያደረጋችሁ አበረታቱኝ። ጀማሪ ነኝ። እንደዚህ በደንብ የራሱን ውሃ በደንብ ምጥጥ ካደረገልን በኋላ ሽንኩርቱ ዘይት ጨምራለሁ። ዘይት የምትፈልጉትን ያህል መጨመር ትችላላችሁ። እኔ ትንሽ በዛ እንዲል ስለፈለኩ እንዲጣፍጥልኝ በዛ አድርጌ እጠቀማለሁ። ግን እናንተም የምትፈልጉትን ያህል ጨምራችሁ በደንብ እንደዚህ ጥብስ ሽንኩርቱን እና ዘይቱ በደንብ ጥብስ እስከሚል ድረስ መቁላላት አለበት። ሽንኩርቱ እዚህ እንትን ላይ እንዲበስል ትንሽ ሙቅ ውሃ መጨመር እንችላለን። ነጭ ሽንኩርትና ዝንጅብል፣ የተፈጨ ነጭ ሽንኩርትና ዝንጅብል 2 የሻይ ማንኪያ ቁሌት ላይ መጀመሪያ ጨምራለሁ። በኋላ ስለምጨምር አሁን 2 የሻይ ማንኪያ ነጭ ሽንኩርትና ዝንጅብል ጨምርና በደንብ አርጌ ከሽንኩርቱ ጋር ጥብስ አድርገዋለሁ ማለት ነው። እንደዚህ በደንብ አድርገን ጥብስ አድርገን ሽንኩርትና ዝንጅብሉ ሽታው በጣም ልዩ ነው። አሪፍ ነው፣ እንድትሞክሩት እመክራችኋለሁ። እንደምትመለከቱት እንግዲህ ሽንኩርቱ ቆንጆ ሆኖ እየደረሰልኝ ነው። እንደዚህ በደንብ አድርጌ ጥብስ አድርጌዋለሁ። ተጠብሷል ብለን ቆንጆ ሆኖልናል ብለን ስናስብ በርበሬ እንጨምራለን ማለት ነው። የጾም ቀይ ወጥ ነው ማለት ነው። በጣም አሪፍ ነው በነገራችን ላይ። በመቀጠል በርበሬ ጨምራለሁ። በርበሬ እኔ 2 የሾርባ ማንኪያ ይበቃኛል። 2 የሾርባ ማንኪያ ጨምርና በደንብ አድርጌ እሽት አደርገዋለሁ። እዚህ ውሃ ምንም በደረቁ ውሃ ሳልጨምር ቆንጆ ሆኖ እንዲጣፍጥልኝ በርበሬው ሲጠበስ ያው ቆንጆ ነው የሚሆነው። ስለዚህ እሳቱን እቀንስና በደንብ አድርጌ ውሃ ሳልጨምር እንዳይቃጠልብን እሳት መቀነስ አለብን። እንደዚህ እንደምትመለከቱት በጣም አሪፍ ሆኖ እየተጠበሰልኝ ነው። ከለሩ ራሱ ሲጠበስ ቆንጆ የሆነ color ያመጣል። ሙቅ ውሃ እየተጠቀምን የሚበቃው ሲመስለን የፈላ ውሃ ትንሽ ጠብ እያደረግን ቆንጆ ሆኖ እስከሚበስል እስከሚጠበስ እጃችን ሳናቆም በደንብ አድርገን ማቁላላት አለብን። ትንሽ ሙቅ ውሃ ጨምራለሁ። እኔ ብዙ ቆይቻለሁ፣ 10 ደቂቃ ምናምን እየጠበስኩት ነበረ። ስለዚህ አሁን ሙቅ ውሃ እየጨመርኩ ቀስ ብዬ ጠብሰዋለሁ ማለት ነው። በአንድ ጊዜ ውሃ መጨመር የለብንም። በደንብ አድርገን እንደዚህ እጃችንን ሳናቆም እንዳይቃጠል እንዳያርብን ማለት ነው ስሩ። በደንብ አድርገን መጠበስ አለበት፣ መቁላላት አለበት። ሽታው ምናምን በጣም አሪፍ ነው። ትንሽ ሙቅ ውሃ ጨምራለሁ። ከድኜ ትንሽ ቆይቼ እመለሳለሁ። ትንሽ ተክትክ ሲልልኝ ተመልሼ እመጣለሁ። እስከዚያ እንግዲህ እዚህ ጋር ያዘጋጀሁት በደርጃን አለ። እንደዚህ አነሳ አነሳ አድርጌ እከትፈዋለሁ። አነሳ አነሳ አድርጌ ከትፈዋለሁ እንደምትመለከቱት ማለት ነው። በጣም አሪፍ ነው። ለጾም እንግዲህ የተለያየ ነገሮች እንሰራለን። ይህን ደግሞ እንድትሞክሩት እመክራችኋለሁ ማለት ነው። ይሄ በጣም አሪፍ ነው። እንደዚህ አነሳ አነሳ አድርጌ ከትፈዋለሁ። በዛ አድርገን መስራት እንችላለን። እኔ ለዛሬ ይሄ ስለሚበቃኝ ሁለት ፍሬ በደርጃን ነው የተጠቀምኩት ወይም eggplant። በዚህ መልኩ ከትፈውና ከዚያ አጥቤ አጠለዋለሁ፣ አጥበዋለሁ። እንደዚህ ከትፌ ከዛ አጥቤ አጥልዬ ነው የማስገባው። አሁን ቁሌቱ ቆንጆ ሆኖ ደርሶልኛል እንደምትመለከቱት የሚያምር እና ደግሞ የሚጣፍጥ ነው። በዚህ መልኩ እንግዲህ ውሃ ትንሽ መጨመር ከፈለግን እንጨምራለን። ግን የራሱ የደበርጃኑ ውሃ ስላለው የራሱ ደበርጃኑ ከገባ በኋላ ውሃን አንጨምርም ማለት ነው። ለስለስ ባለ እሳት ብቻ ማብሰል ነው የሚሆነው። ስለዚህ እንደዚህ ቆንጆ ሆኖ ቁሌቱ ከደረሰልኝ እንደምትመለከቱት አይተን ውፍረቱን ምናምን አይተን በጣም ወፍራም ከሆነ ትንሽ ሙቅ ውሃ የፈላ ውሃ ጨምረን ቀጠን ማድረግ አለብን ቁሌቱን ማለት ነው። እያየን ሁሉን ነገር ማስተካከል አለብን። እኔ ትንሽ ወፈር ስላለብኝ የፈላ ውሃ ጨምራለሁ። በጣም ቆንጆ ሆኖ ነው የደረሰልኝ። ቁሌቱን በደንብ ከሰራ ነው አንደኛ ደበርጃኑ ከገባ በኋላ ብዙ ጊዜ አይወስድም፣ ቶሎ ነው የሚበስለው። እንደዚህ በሚገባ ቆንጆ ሆኖ ቁሌቱ በስሎልኛል። በጣም የሚያምር የሚጣፍጥ። ስለዚህ ወፈር ስላለብኝ ያው ውሃ ቁሌቱ መወፈሩን እያየሁ የፈላ ውሃ እየጨመርኩ ትንሽ ቀጠን አደርገዋለሁ። ትክትክ እንዲል ትንሽ ትክትክ ማለት አለበት። ትንሽ ከደን አድርገውና በደንብ ሲበስልልኝ ተመልሼ እመጣለሁ።
እንደምትመለከቱት እንግዲህ በዚህ መልኩ ቁሌቱ ቆንጆ ሆኖ በጣም የሚያምር በርበሬ በዛ አድርጌ መጠቀም ስለፈለኩ እኔ በዛ አድርጌ የተጠቀምኩት ቁርጥ ያለ እንትን እንዲሆንልኝ ደበርጃኑ የሆነ ማርማር የሚል ጣዕም ስላለው በርበሬ ጨምር ብናደርግበት በጣም አሪፍ ይሆናል። በመቀጠል እንግዲህ አጥቤዋለሁ እንደነገርኳችሁ እንደዚህ አጥልዬ ታጥቦ በደንብ ተጠሎ ከዚያ ጨምረውና በደንብ አድርጌ ከቁሌቱ ጋር አንድ ላይ በሚገባ አማስለዋለሁ። በጣም ነው የሚያምረው። አሁን እንግዲህ እሳቱን እቀንስና የራሱ ውሃ እስከሚተፋ የራሱን ውሃ ስላለው ውሃ መጨመር አይጠበቅብኝም። የራሱን ውሃ እስከሚመጥ እሳቱን ቅንስ አድርጌ ትክትክ አደርገዋለሁ። እዚህ ጋር ትንሽ የተረፈችኝን ቅድም ነጭ ሽንኩርትና ዝንጅብል እጨምራለሁ። በጣም አሪፍ ጣዕም እንዲሰጥልኝ አንድ የሻይ ማንኪያ ነጭ ሽንኩርትና ዝንጅብል እጨምርና እሱንም አንድ ላይ በደንብ አድርጌ አቀላቅለዋለሁ። ልክ የስጋ ወጥ የስጋ ወጥ ነው የሚለው። ሞክሩት፣ እውነት ለመናገር ትወዱታላችሁ። እንደዚህ ክድን አድርጌ ሲበስልልኝ ተመልሼ እመጣለሁ። እንደምትመለከቱት እንግዲህ በጣም አሪፍ wow ነው። ብዙ ማማሰል የለብንም ፍርስርስ እንዳይል። እንደምትመለከቱት ነው እንግዲህ መልኩ የሚያምር ሲቀምሱት የሚጣፍጥ ነው ማለት ነው። በጣም አሪፍ ነው። በመቀጠል እንግዲህ ጨው ጨምራለሁ፣ ይበቃዋል። ጨው ጨምራለሁ መጨረሻ ላይ ኮረሪማ፣ የተፈጨ ኮረሪማ ከዛ እናማስለውና ሽታው ምናምን በጣም አሪፍ እና ልዩ ነው። እንግዲህ በጾም ጊዜ እንደ አይነት ብንጠቀመው ብዬ እመክራችኋለሁ ማለት ነው። የዛሬ ቪዲዮ እንግዲህ ይህን የመሰለ የጾም ቀይ ወጥ አሰራር ነው ማለት ነው። እንደምትወዱት አልጠራጠርም። Subscribe እና like share እያደረጋችሁ ተቀላቀሉኝ። በዚህ መልኩ ሰርታችሁ እንድትመገቡ ግብዣዬ ነው። እንግዲህ በሌላ ስራ ደግሞ እስከምመለስ አሁን ይበቃዋል። የዛሬው ቪዲዮ እንግዲህ ይህን ይመስላል። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ለሀገራችን ለኢትዮጵያ ሰላምና ፍቅሩን ያብዛልን።